ጋር ከራሴም ጋር የተያያዘውን ነገር ዛሬ በደንብ clear አድርጌ ወደ ራሴ life መመለስም ስለምፈልግ ነው። ምክንያቱም ይህን 2-3 ቀን ሌባ የሚባል በጣም
ቴዲዬ ወንድሜ በጣም ይቅርታ፣ okay፣ በጣም ይቅርታ። ይሄንን ነው የምለው።
አሁንም አርግልኝ ብላ አላለችኝም ካለ በር ይምታልኝ፣ እኔ በር መታለሁ። በቃ።
አዎ፣ አንተ የዚህን ያህል ጊዜህን ሰጥተህ በዚህ ደረጃ እንደዚህ ማወያየትህ፣ ከትናንትና ጀምሮ evidence ኦቹንም ትክክለኛ ነገሮቹንም ሰብስበህ ይሄን ማድረግህን በጣም I respect፣ በእውነት በራሴ በጣም ነው የማመሰግነው። ከዛ በመቀጠል ግን ቀጥታ ከቲጂም ጋር ከራሴም ጋር የተያያዘውን ነገር ዛሬ በደንብ clear አድርጌ ወደ ራሴ life መመለስም ስለምፈልግ ነው። ምክንያቱም ይህን 2-3 ቀን ሌባ የሚባል በጣም ትልቅ ስም ነው የተሰጠኝ። ያው እውነታውን የማውቀው እኔ ነኝ፣ ችግር የለውም። የሚገርመው ነገር ከዚህ ከ management ኡ ጋር በተያያዘ ለምሳሌ ቅድም በተነሳው ከማኔጀሩ ጋር በተነሳው case ራሱ ሆቴሉንም ዩቲዩቡንም manage ለማድረግ፣ በነገራችን ላይ እኔም hotel management graduate አድርጌያለሁ እና ይህን ጥያቄ ሁሉ አቅርቤላታለሁ። ቲጂ production አለኝ እንደምታውቂው፣ ልቅረጽልሽ፣ edit ይደረግልሽ፣ ወስደሽ ጫኚ። ዩቲዩቡን በተመለከተ ደግሞ የእኔ ራሴ ዩቲዩብ ማኔጀር ስላለን ራሳችን እዚሁ manage ይደረግልሻል፣ password ሽን ይዘሽ ብያት በነፃ ነው። አንድ production ሲሰራ ምን ያህል ወጪ እንዳለው ሙያው ላይ ያለ ሰው ነው የሚያውቀው። ዝም ብዬ ተራ በሆነ ስልክ ምናምን አይደለም ስራ የምሰራው። ገብቶሃል አይደለም? ሙሉ production አለ፣ እሷም ታውቃለች ይህንን ነገር። በነፃ ልስራልሽ ብያታለሁ። አይ አይሆንም ብላ እኔ ላይ trust የላትም። ዛሬ ላይ ግን በጣም እድለኛ ነኝ፣ ምክንያቱም ብዙ ነገር ተጠያቂ ከመሆን ፈጣሪ ይጠብቆኛል። አንድ በል ሆቴሉን ደግሞ ስትጀምረው ራሱ ቲጂ እንደዚህ ከዚህ በፊት ሆቴሉ ከመጀመሩ በፊት ቀለል ያለ just ጠላ ጠጅ ብቻ የምትሸጭበትን ሁኔታ normal ሬስቶራንት ከፍተሽ cultural የሆነ ነገር ስሪ፣ ከአንቺ ጋር የሚሄደው እሱ ነው። እሱን promote እናደርግልሻለን፣ አብረን ተባብረን ማደግ እንችላለን። እኔ manage አደርግልሻለሁ በነፃ በራሴ በጎ ፍላጎት በምችለው አቅም። ለምሳሌ እንዴት ኦፕሬተር መቅጠር እንዳለባት፣ እንዴት መስተንግዶ መቅጠር እንዳለባት ይህን ሁሉ ብያታለሁ። ግን no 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 no፣ እኔ አውቃለሁ ከአንተ ምንም ነገር አልፈልግም ነው የምትለኝ። ለምን ቲጂ እኔ ጋር trust የላትም። እንዳልነው ያገናኘን ያቺ የሰርግ ቪዲዮ ብቻ ነች። ሲቀጥል ብዙ ሰው ልክ በቲጂ ብቻ እኔ ወደ እውቅና ደረጃ የመጣው ሰው አድርጎ የሚያስብ ሰው አለ። በመጀመሪያ ደረጃ እውቅና ፈላጊ አይነትም ሰው አይደለሁም። ስለማውቀው ለእኔ አይደንቀኝም። ምክንያቱም የእኔ ቢዝነስ ዩቲዩብ አይደለም። እኔ ነጋዴ ነኝ፣ ዱባይ ተመላላሽ ነጋዴ ነኝ። የራሴ ሱቅ አለኝ፣ የራሴ life አለኝ። በደንብ ይህንን እሷም ታውቃለች። ይቺን ቪዲዮ ከእሷ ጋር ከሰራን በኋላ የተወሰነ ቁጥር ጨምሮ ሊሆን ይችላል አቦጊዳ Entertainment ላይ እንጂ በዚህ ደረጃ ከዜሮ ጀምሬ ቲጂን ይዣት አይደለም የመጣሁት ወደዚህ ደረጃ። ሲቀጥል ደግሞ እነዚህ ሁሉ ከቲጂ ጋር የሰራኋቸው ነገሮች ሲሰሩ target አድርጌ dramatic ነገር ፈጥሬ ራሴን ላይ ለመስቀል አይደለም ቲጂ ጋር የሄድኩት። ከቲጂ የመጣ ሀሳብ ነው የሰርጉም ሀሳብ። ከሰርጉ ተነሳ፣ ከዛ የመኪናው ቀጠለ። አሁን ያለንበት ደረጃ ደረስን። እኔ በቲጂ ምንም አይነት የተጠቀምኩባት ነገር የለም። እሷ ምናልባት በእኔ ተጠቅማ ሊሆን ይችላል። Promote አድርጊያታለሁ። የራሷ እውቅና አላት። በስራዋ በምትታወቀው መንገድ ትታወቃለች። እኔን የሚያቀኝ ሰው ደግሞ ያቀኛል። የግድ ሰው ያውቀኝ ብዬ ምጮህ አይነትም ሰው አይደለሁም። ለምን ማሰብ ጀመርኩኝ። ዩቲዩብ አለሽ አይደል? አዎ። ስንት ሺህ? 20 ምናምን ሺህ subscription። Okay፣ ለምን አያድግም? አንቺ ላይ ስለምን አይጫንም የሚል ሀሳብ ያመጣሁላት እኔው ነኝ። መናገር ትችላለች። ከዛ ምንድነው አደርግላት የነበረው? ከተወሰኑ ቪዲዮዎቿ ውጪ እንዳለ በእኔ production የተቀረጸና edit የተደረገ ነው። ከዛ በኋላም እኔ ጋር የምታውቀውን ካሜራማን ወስዳ ነው ማሰራት የጀመረችው። በዚህ ሁሉ ደረጃ ከጎኗ ነበርኩኝ። ይህንን ሁሉ ነገር ግን እኔ የማደርገውን አስተዋጽኦ አልናገርም። ምክንያቱም ፈጣሪ ስትሰጡ አትናገሩ ይላል። ገብቷል። ራሴን ደብቄ ነው ሰው ቲጂን የሚያውቃት የሆቴል ባለቤት፣ ሶስት መኪና ያላት ሚሊዮነር ምናምን አድርጎ ነው። ቴዲ ደግሞ አንድ ተራ ዱርዬ ምናምን አይነት አድርጎ ነው ሰው የሚስለኝ። ግን የተከበርኩ፣ ለብዙ ሰዎች የምደርስ፣ ለብዙ ህፃናት እንኳን ልደቴ ምክንያት በማድረግ support የማደርግ፣ ዋጋ የምከፍል ሰው ነኝ። ገንዘብ አሰባስቤ trust ተደርጎብኝ የምሰጥ ሰው ነኝ። ሰው ስለ እኔ ስለማያውቅ ጀማሪ ቲክታከሮች ዛሬ ትልልቅ ደረጃ የደረሱ እኔ ቤት መጥተው ብዙ ነገር support አድርጌያቸው ይወጣሉ። ራሴን ማስወጣት ስለማልፈልግ ብቻ ነው። Slow ሆኜ ነው የሚሄደው በምሰራው ስራ ላይ። አለቀ። ምንም በእሷ የተጠቀምኩት ነገር የለም። በቀደም እነዛ አስራ ምናምን ሺህ ሰው ባለበት ላይ ብሪጅስቶን እንደዛ ውርጅብኝ ስትወርድብኝ ታግሼ ዝም ያልኩት የቲጂን ነገር ላለማበላሸት፣ plus ደግሞ ተናጋሪ መሆንም የለብኝም፣ እንደዛ አይነትም ሰው ስብዕናም ያለኝም ልጅ ስላልሆንኩኝም ጭምር። ገብቶሃል አይደለ? እሷ እዛ ጋር ባደረገችው ነገር ወዴት ሄደ? Record ተደርጎ እንዳለ ሰው ቴዲ ሌባ ነው፣ ቴዲ ተጠያቂ ነው፣ ቴዲ እንዲህ ነው ይሉኛል።
አይገርመኝም። ምክንያቱም እውነት ያለው እኔ ጋራ ነው። የግድ ሰው እንዲከተለኝ አይደለም። እንዳልኩ ሰው በጥሩ መንገድ ቢያውቅህ ጥሩ ነው። ለዛም ነው በድፍረት የሳሪዬንም ስም አንስቼ የሚያቀኝ ባለቤቷ እስቲ ስለ እኔ ጠይቄ ብዬ ያልኩት አንድ ማለት ነው። ገብቶሃል አይደለ? ማጣራት ይቻላል ስለ እኔ ጀርባ። እስቲ የቴዲን account ታውቂዋለሽ ወይ የባንክ ብላችሁ ብትጠይቋት ይሄንን ቲጂ መናገር ትችላለች። ምንም አይነት የገንዘብ ንክኪ የለንም። በነገር ላይ በጣም እኔ የሚጫወት ሰው ስለምወድ ማለት ነው ነይ ቲጂ ብዬ ክለብ፣ ሬስቶራንት ምናምን ወስዳታለሁ። ከዛ በኋላስ ራሴ ነኝ የምከፍለው። አይገርምህም? እንደዚህ አይነት ልጅ አይደለሁም። ሰው ግን የሚያውቀው ምንድን ነው ልክ በእሷ እንደምጠቀምባት። ይሄ ነገር በነገራችን ላይ ማለት ነው እኔ ጋር ያሉ ቅርብ ሰዎች ራሱ ለምን አታበድርም፣ ለምን እንደዚህ አትልም የሚል ጥያቄ ሁሉ ይመጣል። ስቄ ነው የማልፈው። ልክ ደንግጫለሁ። ሶስት መኪና እንዳላት ነው የማውቀው፣ ሆቴል እንዳላት ነው የማውቀው። ግን ይሄ የእሷ ቢዝነስ ነው። ይሄ ስላላት አይደለም የቀረብኳት። ጥንካሬዋን አይቼ ነው interview ላደርጋት የሄድኩት። በአጋጣሚ እዛ ሰው አይቶኝ ነው live record ተደርጎ ባልሽ ነው ወይ ብሎ ሲጠይቋት እሷም ይሄ ሀሳብ ወደ እሷ የመጣው። ገብቶሃል አይደለ ተስፍሽ? ስለዚህ እኔን ከዚህ ነገር ውስጥ አውጡኝ። ይሄ ሌባ ብለው እኔን የደመደሙ ሰዎች በተለይ በዚህ 2 ቀን ውስጥ ዩቲዩብ live ከፍተው በእኛ ስም በእኔና በእሷ ስም የሚነግዱ ሰዎች አሉ። ገብቶሃል አይደለ? ብዙ ሰው ጋር ነው የተዳረስኩትኝ ሳላቅ። ይህንን ነገር clear እንዲደረግልኝ እፈልጋለሁ በመጀመሪያ፣ ምክንያቱም እኔ ማንንም የምቀየም ማንንም የምጠላ አይነትም ልጅ አይደለሁም። አስተዳደግ የሚህ አይደለም። በጣም ጨዋ ነው ያሳደገኝ። ብሪጅስቶን መጠየቅ የምፈልገው ምንድን ነው፣ ትውጣታለህ፣ ተጠቅመህባታል፣ በእሷ ተቀይረህባታል የሚለው word አስከፍቶኛል። ምክንያቱም እንኳን አይደለም በዚች ምስኪን ሴት ይቅርና ማለት ነው አቅም ያላቸው ባለሀብት ብዙ family ዎች አለኝ። በጣም ብዙ ማቀው ሰው አለ። በእነሱ እንኳን አልተጠቀምኩም፣ እንኳን በቲጂ ይቅርና በሰው የምጠቀም አይነት ሰውም ደግሞ አይደለሁም። ልጠቀም እችላለሁ እንጂ የምጠቀም አይነት ሰውም አይደለሁም። ስለዚህ ይህንን clear እንዲደረግልኝ እንደዚህ አሁን በመጥፎ የያዙብኝ ሰዎች በሙሉ እውነታውን እንዲያረጋግጡልኝ እፈልጋለሁ። አንድ ሁለተኛ፣ ከዚህ በኋላ ደግሞ በሚኖረው ነገር ቲጂን በተመለከተ ማንኛውም ነገር እንደ ወንድም ከደጅ ሆኜ ላግዛት አሁንም ፍቃደኛ ነኝ። ምንም ችግር የለብኝም። ቪዲዮ ለሚለው ነገር ደግሞ በእኔና በእሱ አይደለም የተጀመረው። Prank መስራት ምናምን ምንም ይሄ big deal አይደለም። እኛ ላይ ምን ነው ነገሩ ከረረ እንደዚህ አንድ ማለት ነው። አጠገቧ ብሆን ልረዳት እችላለሁ እንጂ ልጎዳት የምችል አይነት ወንድ አይደለሁም። ሰው በተለያየ ነገር እየተረጎመ ነው ወደ ፍቅር ይወስዷል። ልጅቷ የማታስበውን ነገር ነው አይምሯ እንዲያስብ እያደረጉ ያሉት። እኔ የራሴ personal life ያለኝ ሰው ነኝ። የራሴ ፍቅር፣ የራሴ life አለኝ፣ private life አለኝ። በፍቅር ጉዳይ ላይ አደባባይ ላይ ማውጣት ስለማልፈልግም። ቲጂ ንጹህና ንጹህ እህቴ ነች፣ የስራ ሰው ነች። አለቀ። ሰው ከቀረብኩኝ እንደዛ ግልጽ ስለሆንኩኝ ነው በዚህ ደረጃ ራሴን ዝቅ አድርጌ እንትን ያደረግኩት። ለምን? እኔ ሰው ስለማከብር ነው። ገብቶሃል አይደለ? ሰው ግን ብዙ በእኔ ዙሪያ ያሉ ሰዎች ምን ውስጥ ነው የገባኸው ብለው ሰው ሁሉ እስኪጨነቅ ድረስ ነው የሆነው። እንደዚህ አይነት ሰው አይደለም። የኔም background ከኋላ ያለውን ቪዲዮዎቼን ሄዳችሁ ማየት ትችላላችሁ፣ ምን ምን አይነት ሰዎችን interview እንዳደረግኩ። ሲቀጥል ለ hobby እንጂ መተዳደሪያ አይደለም። ዩቲዩብ መተዳደሪያ አይደለም። እኔ ነጋዴ ነኝ እንዳልኳችሁ፣ ዱባይ እመላለሳለሁ፣ ኢትዮጵያ ላይ ሱቅ አለኝ፣ የፈለኩትን online business ሰራለሁ። ምንም አይነት ችግር የሌለብኝ ሰው ነኝ። ስለ እኔ ማጣራት ይቻላል። የራሴ ቤት፣ የራሴ መኪና፣ የራሴ ንብረት ያለኝ ነኝ። ከኔ አልፌ ለእሷ እኮ ልጥቀምሽ እያልኳት ነው ያለሁት። ግን ለምንድን ነው እሷ በተናገረችው ነገር እንዴት አድርጌ ነው የእሷን ገበና አደባባይ ላይ ማውጣት? ስለ ቲጂ ሙሉ ነገር ያወኩት መቼ ነው? ከታሰረች በኋላ። በቃ ተደውሎ ቅመም ደውላ ልጆቹ የሚበሉት አጡ ስትለኝ ነው አስቤዛ ይዤ ሄድኩት። ከዛ ቲጂ ጋርም ደግሞ ሄድኩት። አረኩላት ለማለት አይደለም። በቀደምም እንደዛ ስታብድ ምንም ቢሆን አብሬያት ሻይ ጠጥቻለሁ፣ ቪዲዮ ሰርቻለሁ፣ ሰው ብዬ ነው ተሯሩጬ ቤት ሄድኩት። አውልቃ ጨርቋን በቀደደች ሰዓት እኔ መንገድ ላይ ነኝ፣ አልደረስኩባት ከወጣው በኋላ ነው። ከዛ መሰብሰብ አለበት ሲባል እኔ ላይ trust ያላቸው እንደነ ዘቢባ ግርማ አይነት መልካም ልብ ያላቸው ሰዎች በምን እንርዳት ነው ያሉኝ። በቪዲዮ ሳይሆን በ cash ሊሰጧት promise ገብተዋል። ባለቤቷ እሱዬ መጥቶ እነ ማስተር አብነት እነ ቢኒ ማከብራቸው አምነውን ነው። ለምን ጀግና ሴት ሰሪ ሴት መሆኗን ስለሚያውቁ ነው አምነውን የገቡት እንጂ የውሸት ነገር ለመሰብሰብም ድራማም ለመስራት አይደለም። በጣም ሰውን ይቅርታ የምጠይቀው እኔ ምንድን ነው የመጀመሪያ የሰራናት የሰርግ ቪዲዮ ስላለ እሱ ቲጂ ላይ ተጽዕኖ ፈጥሯል። አሁን ለተፈጠረ ለደረሰችበት ነገር ላለማገዝ እሱ ተጽዕኖ ፈጥሯል። Sorry በቃ ይሄ መቼም ቲጂ ለወደፊቱ ትቸገራለች ብለን አይደለም እዛ ጋ ያንን የሰራነው። ቲጂ ላይ አይደለም ነገ እኔ ጋ የሆነ ነገር ቢደርስ እንኳን እኔ ራሱ trust ላይኖራቸው ይችላል ሰዎች። ስለዚህ ከአሁኑ እንድታረጋግጡልኝ ነው የምፈልገው። ከዚህ በኋላ እንደዚህ አይነት ነገር በእኔ life ውስጥ አይደገምም። ስለዚህ ያለውን ነገር ዘቢባ ግን ስላመነችብኝ ነው ደውላ እረዳታለሁ ብላ ያለችው። ገብታም ደግሞ ጸበል ከመሄዷ በፊት የተወሰነ ያለባት stress ይቀንስላት ነው እንጂ ያለችው 2 ሚሊዮን ብር ተከፍሎ church ሄዳ ትጠመቅ አላለችም ቃል በቃል።
ከመሄዱ በፊት ነው። እስከ 2 ሚሊዮን የሚገመት ዕዳ ስላለባት at least የሚያጨናንቃቱ ሰዎች ፋታ እንዲሰጡ የተወሰነ ነገር ትረዳና ከዛ ነው ወደ ጸበል መሄድ የምትችለው ነው ያለችው። እኔ እዚህ በቲጂ live የተገባበት ላይ ማለት ነው። ሲቀጥል የእሷ account ነው የተቀመጠው፣ የአቢሲኒያም የንግድ ባንክም። ሲቀጥል በእሷ ስልክም ነው live የተገባው። እኔ ቤት የመጣችበት purpose እንድትረጋጋና ኔትወርኩ የተሻለ ስለሆነ ነይ ብዬ ነው። 3 ቀን ከእሷ ጋር ኩርምት ብዬ ሻወር እንኳን ሳልወስድ ቁጭ ብዬ እሷ manage ሳደርጋት የከረምኩት ማለት ነው። እንቅልፌን እንኳን ሳልተኛ። ስለ እኔ ባህሪ እኮ ቲጂ ታውቃለች። Personal ባህሪን እንጂ የምታውቀው ከጀርባ ያለ ቢዝነሴን አታውቅም። እኔም ደግሞ የእሷን የደረሰችበትን ቢዝነስ አላውቅም። ስንት ትሽጥ ምን ታድርግ ምናምን ምንም ከኔ ጋር የሚገናኝ ነገር አይደለም። የምንኖረው የተለያየ ቤት። ሰው ግን አሁን ቴዲ ተጠያቂ ነው፣ ቴዲ ተጠያቂ ነው። እስቲ የቱ ጋር እንደምጠየቅ እዚህ ጋር መጠየቅ የሚፈልግ አካል ካለ ይንገረኝ። ስለዚህ በቀደም በተባልኩበት ነገር ነው። እኔ እንዳውም በበቀደሙ እንኳ አልከፋኝም። መስሏት ሊሆን ይችላል እህቴን ብዬ ነው አልፌ ያለፍኩትኝ። ግን የእሷን record ወስደው ብዙሃኖቹ repost repost እያደረጉ እኔ ልክ እንደ ወንጀለኛ ቆጠሩኝ። እኔ ችግር የለም፣ ነገም ከነገ ወዲያም ትልቅ ሚዲያ ላይ ሄጄ ደግሞ ገና የምሰጠው interview አለ። ሲቀጥል ስለ እኔ ማንነት ደግሞ ማጣራት ትችላላችሁ። እንደዚህ አይነት ስብዕናም ያለኝ ልጅ አይደለሁም። ይሄ እንድትረዱልኝ ብቻ ነው የምፈልገው። ካጠፋሁ ይቅርታ ለህብረተሰቡ ማለት ነው። ተስፍሽ ላደረከው ነገር አመሰግናለሁ። በዚህ ጉዳይ ላይ ብሪጅስቶን አንቺ የራስሽን ምላሽ እንድትሰጭ እፈልጋለሁ። ለህዝቡ የአንቺን ድምፅ ቆርጠው ስለሆነ እየለቀቁ ያሉት። Thank you።